በኋላ ልጆቼ ላገኛቸው ነው። እስቲ reaction ኣቸውን እናያለን። በጣም የናፈቀኝ አዳም።
አይዞህ። አይ ወልዶ መለያየት ግን፣ አይ ወልዶ መለያየት ግን፣ የእኔ አባት
Okay.
የእኔ እናት።
ፓፓ የት ሄዳል? ፓፓ የት ሄዳል አልከው? ከዛስ?
የእኔ እናት።
ፓፓ ከዛ ማማ ምን አለች? Okay አለች።
ማማ ምን አለች? አይ ወልዶ መለያየት ጓደኞች፣ ወልዶ መለያየት እኮ ከባድ ነው guys። ወልዶ መለያየት ከባድ ነው። ቢከፋም ቢመርም ቢጋጭም ቢናጭም እዛው ልጆቻችሁ አባት ጋር ሆኖ የተጣላችሁ ራሱ ታረቋቸው፣ ታረቋቸው። ማሚ ምን አለች? ባቢ ምን አለ? በምን አለ እኮ ልትኖሩ ነው። በምን አለ ልትኖሩ ነው guys። ታረቁ፣ የታጣላችሁ ታረቁ፣ ለልጆቻችሁ ደስታ ስትሉ። ልጅ እንዴት ነው ነገር የልጅ ደስታ ማለት? እኛ እኮ ከዚህ በኋላ ከወለድን በኋላ እኮ ማለት ነው ለልጅ ደስታ ነው የምንኖረው፣ ለልጆቻችን ነው የምንኖረው guys። እውነቴን ነው። ምን ብንስቅ፣ ምን ብንደሳ፣ ምን ቢሞላልን ካለ ልጅ ባዶ ነው ባዶ። እኔ ዛሬ ፋኒ አንጀቴን ነው የበላው ልጆችን ላገኝ ልሄድ ነው ሲል ማለት ነው። ግን የምታውቁት መቼ ነው? ስትለያዩ ነው፣ ስትለያዩ ነው ማለት ነው። ለምን ፊትም አታውቁትም፣ አታውቁትማ። በእጅ የያዙት መዲያም ከወርቅ ጋር እኩል ነው አይደል የሚባለው guys። ከልጆቻችሁ ጋር ስታሳልፉ የነበረውን ጊዜ የምታስታውሱት መቼ ነው? ስትለያዩ፣ ስትለያዩ። እናንተ እንደፈለጋችሁ ሁሉ ለልጆቻችሁ ደስታ ስትሉ ግን ኑሩ። ብሻው ተኳርፋችሁ፣ ብሻው ተፋጣችሁ፣ ብሻው ተግባብታችሁ እንደፈለጋችሁ ሆናችሁ ኑሩ። ባለትዳሮች ልጅ ወልዳችሁ የተለያያችሁ ሆይ እባካችሁ ለልጆቻችሁ ደስታ ስትሉ አብራችሁ ኑሩ። በቃ እንዴ በቀደም እኮ ሳምሪ live ላይ ምን አለች መሰላችሁ guys? በህይወትሽ ቅጣት እናቷ ቀጣት። በህይወትሽ የተደሰትሽበት እና በህይወትሽ የተከፋሽበት ቀን ስትላት እናቲቱ በህይወቴ የተደሰሁበት ቀን ልጆችን የወለድኩ ጊዜ አለች። በህይወቴ የተከፋሁበት ቀን ደግሞ የተከዳሁበት ቀን አለች። ገባችኋ? ስለዚህ guys ለልጅ ደስታ ስትሉ ኑሩ። ኧረ ወይኔ እንዴት ልንገራችሁ፣ እኛ እኮ ስንወልድ እኮ ደስታችንም ሳቃችንም መኖራችንም በቃ ሁሉ ነገራችን ልፋታችንም ሁሉ ነገራችን ለልጆቻችን ነው የሚሆነው። እኔ ዛሬ ፋኒ አንጀቴ ነው እንደዚህ ነው የበላኝ እንደዚህ ማለት ነው እንዴ guys። የገዛ ልጆቹን እየለመነ ማየት ጀመረ እኮ guys። ስለዚህ ፋኒ ሆይ አቤት አንተ ጸባየ ሸጋ ሰውዬ ይሉታል። አንተ ጸባየ ሸጋ ሰውዬ እሷ እኮ አትገባህም። አንደኛ ማን ያለሁልህ አለችው እና ማለት ነው። በትዳር መካከል ጥልቅ የምትሉ ሰዎች ርቀታችሁን ጠብቁ። ምክንያቱም አንድ ቀን ጥሎሽ ሂዶ ማለት ነው፣ አንድ ቀን ጥሎሽ ሂዶ ቁመሽ እንደምታለቅሺ understand አርጊ፣ understand አርጊ። ገባሻ? ስለዚህ guys የወለዳችሁ ሰዎች እውነት እውነት ለመናገር ወላሂ ለአዚም ለልጆቻችሁ ደስታ ስትሉ ኑሩ። ምንድን ነው ምናምን አትመናቀሩ፣ አትመናቀሩ guys። እንዲህ ሳምሪ እኮ ማለት ነው በቃ ከፋኒ ከወጣች ወዲህ እኮ ልክ እናትየዋ ታስራ ታስራ የወጣች ጊደር የለችም። እናትየዋ ፈነጠዘች እኮ ፈነጠዘች። እንዴ እዛ ስር comment ኦች ምን ቢሉ ጥሩ፣ ወይኔ ትዳር እስር ቤት መሆኑ ነው። ከዚህ በኋላ እኛ ትዳርን አንሞክረውም። Excuse me, excuse me፣ ያገኘቻቸው ልጆችስ መለያየት በእነሱ አልተጀመረም በነገራችን ላይ ማለት ነው። ግን እኔ ትዳር የሚባል ነገር አልፈልግም። እናም ነው በቃ በእናንተ ይብቃ አይደል? ትዳር እስር ቤት ነው ማለት ነው። ከዛ ከፋኒ ስትወጪ በቃ ቆንጆ ሆንሽ፣ አማረብሽ፣ ከእስር ቤት ስለተፈታሽ ቆንጅዬ ሆንሽ፣ የድሮ መልክሽ ተመለሰ። Excuse me, excuse me፣ የሚፈርሰው ትዳር ነው፣ የሚበተነው ልጅ ነው። ገባችኋ? ውበታችንም ድምቀታችንም ሳቃችንም ማግኘታችንም መልፋታችንም እኮ ለልጆቻችን ነው። ለልጆቻችን እኛ አለቀ። መኖር ማለት ለልጅ ነው። ገባችኋ? መኖር ማለት ለልጅ ደስታ ነው። ልጅ ከሌላችሁ ምን አለፋችሁ ለአንድ ሆዳችሁ ለራሳችሁ guys ብሰራችሁ አልሰራችሁ ለራሳችሁ እኮ እንደምንም ተፍጨርጭራችሁ መኖር ትችላላችሁ። ላክን ግን ዋናውና ትልቁ ነገር የሚያስደስተን ነገር ቢኖር ለልጆቻችን ደስታ ስንል በሁለት እግራችን ተንገዳግደን መቆም ነው። ገባችኋ? ቢከፋን ራሱ እንዳልከፋን ሆነ። ገባችኋ? እኔ እኮ ድንቅ የሚለኝ ነገር ማለት ነው፣ ግርም የሚለኝ ነገር ማለት ነው፣ ሳይዋለዱ መለያየት ምንም የሚያገናኝ ነገር የለም። አለቀ። ቆረጠ ቆረጠ። ከተለያዩ በኋላ ግን መለያየት በጣም ከባድ ነው። አንቺም ሳታገቢ አትኖሪም ውዴ፣ አንተም ሳታገባ አትኖርም አንተ ጅላንፎ ማለት ነው። አዎ። ስለዚህ አንተ ዘንድ ስትመጣ አንተ ዘንድ ሲመጡ ልጆች የሰው እናት ፊት ገልመጥ ያደርጋቸዋል። መቼም የሰው እናት ምን ብትሆን ምን ብትሆን እንደ በርበሬ ማቃጠሏ እንደ ሚጥሚጣ መነዝነዟን አትተውም። ገባቸዋ። ስለዚህ እናትየቱ ዘንድ ሲሄድ ደግሞ አቶ የሰው አባት ሲበላም ሲጠጣም እሳህኑ ላይ ያፈጣል። እሳህኑ ላይ ሲጫወትም ሲስቅም እንዴት ነው ካለ ልክ መሳቅ ይላል። አባትዬስ ሲሆን እንዲሁ፣ አባትዬስ ሲሆን እንዲሁ የልጆቹ ሳቅ በጉጉት እየበሉ ፈገግ ሲሉለት አቤት ደስታው! እየበሉ ሳህናይቱ ላይ ያለችው ነገር ብዙ ቢሆን ራሱ ታንሰዋለች። አባትየውስ አያቸዋ። እናትየም እንደዚህ ልጆቿ ስቀው ሲስቁ ምን ቢከፋት ራሱ ፈገግ ትላለች በልጆቿ ሳቅ። ገባቸዋ። የሰው ልጅ እኮ ትዳር ሰትሮና እንደዚህ ጨምድዶ የሚይዘው ለምን እንደታውቃላችሁ? አስተዋይ ሰው ስለሚጠይቅ፣ አስተዋይ ሰው ደግሞ ለልጁ ደስታ ስለሚኖር፣ ለልጁ ቀልጦ እንደ ሻማ ለልጁ ቀልጦ ስለሚያበራ። ገባቸዋ። ብዙ ሰዎች ያልገባችሁ ነገር አለ። ብዙ ሰዎች ትዳር እኮ እንደፈለጋችሁ ጥልቅ ብላችሁበት ሲያሰኛችሁ ውልቅ የምትሉበት አይደለም። ቁም ነገር ብዙ challenge ኦችን አልፎ በትዕግስት ቆሞ ልጆችን ማሳደግ ማለት ነው። ገባችኋ? ልጆቹን በትዕግስት ማሳደግ፣ ልጆቹን ከፈለጉበት ቦታ ለማድረስ በአንድ ሆኖ፣ አባትና አባት በአንድ ሆኖ። እኔ እንደው ተለያይቶ ራሱ አረ በጣም ነው የሚያስጠላው። እውነት የአባት ልጅ የእናት ልጅ ያስጠላል፣ ያስጠላል seriously ማለት ነው። ስለዚህ ላለለ ሰው ልጁን ከአንድ አድርጎ ተከባብሮ፣ ተተቻለ ተከባብሮ፣ ታልተቻለ ደግሞ ተቧክሶም ቢሆን አንድ ላይ መሆን ለልጅ ደስታ ሲባል። ገባቸው? እንደገባቸው ተስፋ አድርጋለሁ። ወይኔ ፋኒ ማማ ምን አለች አለ ማማማ is okay ነው አለችው አላ የኔ ቆንጆ ልጅ ማለት ነው። እሰይ እንዴ የተዋለደ ሰው እኮ ተራርቆ አይራራቅም። Guys አስባችሁታል? የተዋለደ ሰው በክፉም በደጉም በሀዘኑም በደስታውም ይገናኛል። ግን እውነቴን ነው የምነግራችሁ እና መለያየት የሚባለው ነገር ባይመጣ፣ ከተጋቡ መለያየት የሚባለው ባይመጣ ደስ ይል ነበር። አንደኛይቱ ምን አለች መሰላችሁ? አገባችና ማለት ነው ጫጉላ ገና ሁና ነው ያኔ በቃ ሙሽራ ሁና አልበላችሁ ተውት። ከዛ እና ከዛ መጨረሻ ላይ ከሌም ተለያየ፣ ያ ልጅ አግብቷን ይሄ ልጅ አግብቷን እየተባሉ ሲጠያየቁ አይ ይሄኛው እንኳ ፈቷን ምናምን አለ ማለት ነው ባልየው ስለ እሱ ቤተሰቦች እየጠየቀች ማለት ነው። ከዛ አለች መሆን ይሻላል ደግሞ ተተጋቡ በኋላ መፋታት አለ እንዴ? መፋታት አለ እንዴ? ሰው እኮ እኔ እኮ የሚመስለኝ ሰው ከተጋባ መፋታት የሚባል ነገር መለያየት የሚባል ነገር አላውቅም። እና ከተጋባ በኋላ ሰው ይፋታል እንዳለች የኔ ቆንጆ ትዳሯን አክባሪ ወስና የመጣችው ማለት ነው። እና ተወለዱ በኋላ ማናቸውም ሰዎች ይሄን መልእክቴን በነገራችን ላይ ላስተላልፍ የፈለግኩት ልጅ ከወለዱ በኋላ መለያየት ከባድ ፈተናና ከባድ challenge ነው። ገባችኋ? ልጅ እንደኛ ቸግሮን ነው እንጂ ልጅን የእናትና የአባትን ፍቅር ለግሶ ማደግ፣ የእናትና የአባትን ደስታ፣ የእናትና የአባትን ፍቅር አንድ ላይ ሆኖ ተንከባክቦ ልጅ ማለት በነገራችን ላይ ልጅ ማለት አትክልት ነው። ገባችኋ? ያኔ አትክልት ውሃ ካጣ እንደሚደርቀው ሁሉ ልጅ ደግሞ የቤተሰብን ፍቅር አግኝቶ ማደግ ማለት በጣም ትልቅ ትልቅ ነገር ነው። ገባችኋ? በቃ ካለምንም አይምሮ free ሆኖ የእናትና የአባትን ደስታ አይቶ አይምሮ free ሆኖ ቢያድግ ባይ ነኝ እኔ ማለት ነው። ምክንያቱም እኛ አሁን እያሳደግን አይደለም፣ ወለድን እንጂ እያሳደግን አይደለም ማለት የእናትም የአባትን ፍቅር እያሳጣን ነው። እድሜ ለስደት፣ እድሜ ለስደት። ግን ደግሞ ከስደት መልስም ቢሆንም ያው እንግዲህ ሰው ሊያልፍለት ነው የወጣው። ሁሉንም ነገር challenge ኡን አልፈን ልጆቻችንን ለማስደሰት መሞከር አለብን። የቱንም ያክል የተራራቀ ፍቅር ሰውን ቢያለያይም ላክን ግን ሁሉንም challenge አልፋችሁ ለልጆቻችሁ ደስታ ስትሉ የቱንም ያክል ብትናደዱ፣ የቱንም ያክል ጣራ የሚያክል ንዴት ቢገጥማችሁ ያንን ንዴታችሁን ዋጥ አድርጋችሁ ለልጆቻችሁ ደስታ እንድትኖሩ በዚህ መልእክቴን አስተላልፋለሁ ማለት ነው። ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ። ወዳችኋለሁ።